You see, ይሄ class የምንጀምረው በምንድን ነው? በዝንቡና በመስታወቱ ታሪክ ነው። አንድ ዝንብ ምን እያደረገ ነው? ለመውጣት እየታገለ ከየት? ከገባበት ክፍል ምን ለማድረግ እየሞከረ ነው? ለመውጣት እየሞከረ ነው። ሲሞክር ግን በምን ነው መውጣት የሚፈልገው? በመስታወቱ እየሞከረ ነው። አሁን በመስታወቱ በምንም ተአምር አይወጣም። መስታወቱ አያሳልፍም። ግን በቃ እሱ ነው የታየው። ስለዚህ ምን ያደርጋል? በመስታወቱ ለመውጣት ይሞክራል። አሁን እዚህ ጋር አንድ ሰው የሆነ ነገር ለማሳካት በአንድ ነገር ይሞክራል። ይሄዳልና ይጋጫል። ስትጋጭ ተመልሰህ ከተጋጨህ ማን ጋር ነው ችግሩ? ዝንቡ ግን ይጋጫል። የዝንቡ ህልም መስታወት የሰነጠቀ ዝንብ እሆናለሁ አይደለም። በመስታወት magic የሰራ ዝንብ እሆናለሁ አይደለም። የዝንቡ ህልም ምንድን ነው? መውጣት ነው የሚፈልገው። መስታወት የሚባል አያውቅም። ግን የሚሄድበት መስታወት አለ፣ አያስወጣውም። ግን ህይወት ሙሉ ከዛ መስታወት እየተጋጨ ይባክናል፣ ይጎዳል፣ ይሞታል። አሁን ዝንቡ ቢያስብ ኖሮ በሩ ክፍት ነው። ሰፊ በር አለ በጀርባ። ዝጉ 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 ነው የሚሉና ይሄ ዝዝጉ እንዳትረሱት። ምክንያቱም የሆነ ሰዓት ራሳችሁ ዝዝጉ ስትሉ ልታገኙ ትችላላችሁ። So እኛም የሰው ልጆች ካልነቃን እንደ ዝንቡ በመስታወቱ ዝጉ እያለን ልንሞት እንችላለን። በማይሰራ መንገድ ማለት ነው። በማይሰራ መንገድ፣ በማይሰራ መንገድ ጠንክረህ ታገል አይደለም እንዴ? The whole አስተዳደጋችን ማለት ሰከን ብላችሁ ከፈተሻችሁት ምንድን ነው? ጠንክረህ ተማር፣ ጠንክረህ ስራ፣ ጠንክረህ ታገል፣ ጠንክረህ ሙት። It is ሰው የሚሄድበት ያለ መንገድ እንደማይሰራ ያውቃል፣ ግን ተያይዞታል። በዛ ጠንክሮ ተያይዞታል። የተሻለ መንገድ አለ። አሁን point ኡ መስራቱ አይደለም። ጠንክረህ ከመታገልህ በፊት ጠንክረህ ማሰብ አለብህ። ምክንያቱ ያልታሰበበት መንገድ ጠንክረህ ብትታገል መጨረሻው አይሆንም። አሁን ጠንክረህ ብታስብ በትንሽ ስራ መሳካት የሚችል አለ። Maybe በብዙ ስራ ግን መጨረሻው የሚሳካ መንገድ አለ። ግን ለዚህ ጊዜ የለህም። ለምን? እዚህ busy ነህ። እዚህ መዋጋት፣ እዚህ ጋር መፋጨት busy ስለሆንክ ዞር ብለህ የተሻለ መንገድ መሄድ አትፈልግም። አንድሩ ካርኔጊ ምን አለ መሰላችሁ? አንድሩ ካርኔጊ background ኡ በጣም ድሃ ቤተሰብ ነው እና ድህነት በጣም ስላስጠላው እቀይራለሁ ብሎ ብዙ ሰራ፣ ብዙ ሰራ። ከዛ steel industry ገባ። He's one of the first steel industry ከመሰረቱ ሰዎች እና በጣም ሀብታም ነው። በጣም ቢሊዮኔር ነው በዓለማችን። እኔ ከመሞቴ በፊት በእኔ ያለ እውቀት ወደ ሰዎች መስተላለፍ አለበት ብሎ ብዙ library ዎች የገነባ፣ ብዙ ማህበረሰብ የገነባ ድንቅ ሰው ነው። ስለ ሀብት ሲጠየቅ ምን ብሎ ነው የመለሰው? He said, "If you're one of those people who believe that hard work and honesty alone will bring you riches, perish the thought, it's not true." ሐቀኛ በመሆንና ጠንክሮ በመስራት ወይ በመታገል ሀብት ይመጣል ብለህ የምታስብ ከሆነ perish the thought, it's not true። አሁን ይሄ ከሰው ስም ጋር paradigm ውስጥ የተቀበረ ስለሆነ ማለት ነው። ይሄ ጥያቄ የምጠይቀው በመጀመሪያ class፣ ይሄ ጥያቄ የምጠይቀው በመጨረሻ class ነው። ቁም ነገሩ ሰው ለውጥ አይወድም። በማይሆን መንገድ መታገል ከለመደ እሷን ይዞ ነው መሞት የሚፈልገው እንጂ ለውጥ አይወድም። That's the biggest problem of a human being። ሰው ለውጥ አይወድም። ትኩረት ያደረገው እዚህ ጋር hard work ነው። አሁን የተማርነው ምንድን ነው? ከልጅ ታገል፣ ጎበዝ ሁን፣ ታግለህ አጥና፣ ታግለህ ስራ፣ ታግለህ ሂድ፣ ታግለህ። በትግል ሰው ያልፍለታል ወይ? በተለይ ሳያስብ የሚታገል ማለት ነው። ማለት በሀገራችን ሆኖ በዓለማችን ታግለው የሚሰሩ ሰዎች አሉ አይደለ? ሰው በከባድ ስራ ቢያልፍለት ኖሮ በጣም ታግሎ የሚሰሩ ሰዎች አሉ። አሁን ይሄ ልጅ ፎቶውን ሳየው oh my God እዚህ ያስገባዋለሁ አልኩ። አያችሁት? በጣም ብዙ ጊዜ አይቼው ማለት ነው። በጣም ነው የገረመኝ። እጁ ፍራሹ ያላዘው። It's not just hard work፣ በ hard work ውስጥ sharp ነው ልጁ። ማለት እኔ ብትሰጡኝ አንዷ ሶስት ጊዜ ጥላታለሁ። ይሄ የሚሰራው ያለ ድንቅ ነው። ልጁ ላይ እኔ ምንም comment የለኝም። ግን ሀብት በ hard work አይመጣም። በ hard work ቢመጣ ኖሮ እንደዚህ በ hard work የሚሰራ ሁሉ ሰው ያልፍለት ነበረ። ካያችሁት ትልቅ ደረጃ በተለይ በገንዘብ የሚደርሱ ሰዎች የሚታገሉ ሰዎች አይደሉም። አንድ ሰው ከዚህ ጀምሮ የትም መድረስ ይችላል። That's not the point። ከዚህ ጀምሮ ብዙ ትላልቅ ነገሮች የሰራ ሰው አለ የለም? አለ። እሱ አይደለም point ኡ። ይሄ ይዞ የሚሞት አለ የለም? በዚህ የሚሞት አለ። ምክንያቱ ይሄ ሰውዬ ዞር ሲል ወንድሙ ከሱ በላይ ይሸከማል። So በቤታቸው paradigm ምንድን ነው? ታገል ነው። ስለ እነሱ አይደለም የምናወራው ያለ ነው። አሁን paradigm ምንድን ነው? ከአካባቢህ የምትማረው ነው። ወንድምህ እንደዚህ የሚይዝ ከሆነ አንተም እንደዚህ ትይዛለህ። ይሄ ልጅ ዓላማ አለው። ይሄ የመሸከም ጉዳይ በእሱ ብቻ ሳይሆን በእናቱ በእህቱም አይቶታል። ቀላል ነው ይሄ?
ቀላል አይደለም። ሞክረነዋል አይደል? እንጦጦ ስንሄድ እዛ ያሉ። ቁም ነገራችን እዚህ ጋር ምንድን ነው? Hard work ነው ቁም ነገራችን። ሰው በ hard work የሚያልፍለት ቢሆን ኖሮ hard workest መሆን አለብህ አይደለ? Hardest working person alive መሆን አለብህ። Let's look at hardest working people። እነዚህ ሰዎች ደስተኛ ነው ሊሆኑ ይችላሉ፣ ላይሆኑ ይችላሉ። We're not talking about them, we're talking about hard work። እነዚህ ለማየት የተጠቀምንባቸው ነው እንጂ ስለ እነዚህ ሰዎች አይደለም የምናወራው ያለ ነው። የምናወራው ያለን ስለ normal ሰው ነው። አይታይም እንጂ ብዙ ሰው ተሸክመዋል። The point is ማይታይ ትግል ውስጥህ አከማችተህ ልትሆን ትችላለህ። አሁን አይታይም። ስለዚህ ሌላ ሰው አያዝንልህም። እሱማ ምን ጎደለው፣ ሁሉ ነገር አለው ይልሃል። ግን በውስጥህ የተሸከምከው ነገር አለ። ያ የተሸከምከው ነገር ከብዶሃል፣ በጣም ከብዶሃል። እሱ አውርደውና ይሄ ተሸከም ብልህ እሺ ልትለኝ ትችላለህ። አሁን ምለው ያለሁ ምንድን ነው? በማይታይ ትግል ለምደሃል ነው። ይሄ ትግል፣ ይሄ የጭንቀት የሚል ጭንቀት የለመደ ሰው ማለት ነው ማውረድ አይፈልግም። ፍቅር ይዞታል ከዛ ትግል። ምን ትፈልጋለህ ብትሉት ይሄ ሸክም ማውረድ፣ ግን ፍቅር ይዞታል። ቢጠፋም ይናፍቀዋል። የዝንቡ ያስቀሃል፣ የእሷ ያሳዝንሃል። እነሱ ተዋቸውና ወደ ራስህ ተመልከት። የማይሰራ መንገድ ተሸክመህ እየተጨነቅክ እንዳትሆን። Because there is always a better way። ቀጥሎ ምን አለ አንድሩ ካርኔጊ? Riches come, if they come at all, riches come in response to making definite demands based upon the application of definite principles። አሁን የመጀመሪያ ጊዜ ስትሰማው ቀልድ ሊመስል ይችላል። But it's true። የት መሆንህ አላቅም፣ ምን አይነት ሁኔታ እንዳለህ አላቅም። ለሌላ ሰዎች ሞክረኸዋል። ለእኔም ሰዎች መጥቶ ዳዊት ዳዊት የእኔ ችግር ልንገርህና እዘንልኝ ነው አይደለ? ማንም አይረዳህም። 2 ደቂቃ ስጠኝ ይሉኛል። 2 ዓመት ሙሉ የተሰቃየኸው ለእኔ በ2 ደቂቃ ታስረዳኝ። መፍታት ግን ትችላለህ። የምትፈታው በመታገል አይደለም። የምትፈታው በያዝክበት ሂድ አይደለም። የምትፈታው አሁን ያለው ጭንቀት የሚያባብስ ሌላ እውቀት ጨምረህ፣ ሌላ ትግል ጨምረህ አይደለም። Forget everything. Riches come if they come at all። ላይመጣ ይችላል። ሊመጣ ከፈለክ ግን መንገድ አለ አለ። ምንድን ነው? You have to make a definite demand, definite, and then you have to apply definite principles። Definite demand ማለት ምን ማለት ነው? Demand ማለት ምን ማለት ነው? ጥያቄ ጠይቁ፣ ይሰጣችኋል። ግን ዝም ብለህ መለፍለፍ አይደለም። It has to be what? Definite። Definite ማለት ምን ማለት ነው? አንድ ምርጫ ማድረግ አለብህ። ይሄ ነገር አደርገዋለሁ፣ ይሄ ነው በሩ። አይ ይሄ ነገርማ አደርገው ነበር፣ ግን አሁን ያለኝ ጭንቀት ገብታችኋል። አሁን ያለኝ ጭንቀት እንዴት ልፍታው? እዚህ ጋር ፍቅር ይዞሃል። ይሄ ሊነሳ ትፈልጋለህ እንጂ በጣም ስለተለማመድከው ሊነሳ አትፈልግም። ሰው እዚህ class ተምሮ ሁሉ ተፈቶለት ማለት ነው እኔ እኮ የጨነቀኝ ብሎ ይመጣል። ብዙ ሰው ካልተጨነቀ ደስ አይለው። መውጫ መንገድ ግን አለ። በሩ ክፍት ነው። ግን እንደ ዝንቡ ከመስታወቱ መላተም ለምደሃል። በዚህ ትልቅ ህልም አልመህ ማሳካት ትችላለህ። እንዴት? ይሄስ ምን ይሁን? እዚህ ያለ እዚህ ያለ ምን ላድርገው? ወይ እዛሁን ወይ ሌላ መንገድ እናሳየ። ይሄ ጫጫታ if it's not working ተወው፣ መስታወቱ ተወውና ሌላ መንገድ ላሳይህ። ለምን ነው እንደዚህ ምላችሁ ያለሁ? ምክንያቱ ሰው አይተወውም። ይሄ እዚህ ሲመጣ ትልቅ ህልም አለኝ፣ ትልቅ ህልም አለኝ። ከዛ ቤት ሲሄድ ጭንቀቱ አልቻልኩ፣ ትልቅ ጭንቀት አለኝ ይቀይራል። አሁን ተው፣ አስቀምጡት አንዴ። Let's see a better way። የሚሰራ ከሆነ you try it፣ የማይሰራ ከሆነ you leave it። ይሄ concept ወሰድኩትና አንድ ጥቅስ አወጣሁበት። ምን ነው የሚለው ጥቅሱ? የሰው ልጅ ሲፈልግ ካልፈለገ ምን ማለት ነው? አንድ ነገር አንድ ሰው ከታየው ማለት ነው። ካልታየው እዚህ ነው። እዚህ ጋር ሆነ ቤትህ ስታየው ችግር አለ፣ መስሪያ ቤቱ ችግር አለበት፣ መንግስት ችግር አለበት፣ አገሪቷ ችግር አለባት፣ እኔም ችግር አለብኝ፣ ገንዘቡም ችግር አለበት፣ ኑሮ ውድነቱም ችግር አለበት። ስለዚህ ለምን ትነሳለህ? አትፈልግማ፣ ተመችቶሃል። ይሄም however ተአምረኛ መሆን ትችላለህ። ታስታውሳላችሁ፣ በህይወታችሁ ሁሉ ጣጣ እያለ ማለት የሆነ ነገር ታያችሁ። የሰው ልጅ ሲፈልግ ታስታውሳላችሁ። የሆነ ሰዓት ግን ምንም ነገር አልተቀየረም። በጣጣ ውስጥም ነበራችሁ፣ በመከራ ሰዓትም ነበራችሁ። ግን የሆነ ሰዓት ሁሉ ነገር ሳይቀየር እናንተ ተቀየራችሁና ያሳካችሁ ሰዓት ትዝ ይላችኋል አይላችሁ? ምክንያቱ የሰው ልጅ ሲፈልግ ምንም ቢሆን ምንም ተአምረኛ ነው። ካልፈለገስ ምንም ብታስተካክልለት ሰበበኛ ነው። እኔ ይሄ ሲመጣ ሁሌ ትዝ የሚለኝ ሰርግ ነው። በሰርግ ጊዜ ማለት ነው። አሁን የዘንድሮ ሰርግ ትንሽ ቀሏል። በድሮ ሰርግ ሰርገኞች ቁጭ ብለው ቲቪ ያያሉ፣ ተረጋግተው ይበላሉ፣ ይጠጣሉ፣ ይዝናናሉ፣ ይተኛሉ የሚባል የለም። So busy። እኔ ግን አሁን ትኩረታችሁ ማምጣት የምፈልገው ሰርጉ እሁድ ከሆነ ቅዳሜ በ energy level ያልቃል። በስጋዊ energy level ያልቃል። ሰው በመንፈሳዊ ኃይል ነው በዛ የሚንቀሳቀሰው እንጂ ስጋዊ ከየት መች ተተኝቶ መች ታርፎ። ግን ቅዳሜ ደግሞ የሚሰራ አያልቅም። ቀኗ ትነጋለች፣ ትመሻለች አይደለም? ድካሙ ግን ይቀጥላል። አያልቅም። ጉዳይ ብዙ ነው። እንግዳም ይመጣል፣ ኤርፖርት መሄድ አለ፣ ሰላምታ አለ። ሰው ከፈለገ አይደክመው፣ ካልፈለገ ደግሞ የለም፣ ይጨፈራል ምናምን። ከዛ በተለይ ለሴቶች ጸጉር አለ፣ ጸጉር ሜካፕ መሰራት አለ አይደለ? ጠዋት ደግሞ ቤተ ክርስቲያን አለ። ቤተ ክርስቲያን ስትሄድ ቁጭ ብለህ አይደለም፣ ረጅም ሰዓት። ከዛ በፊት ግን ላይተኙ ይችላሉ። ተነስቶ ምን ያደርጋሉ? ጸጉራቸው ይሰራሉ። የተለያዩ ፎቶ፣ የቤተሰብ ፎቶ አለ። ጠዋት ካሜራማኖች አላቸው። አንድ ሰዓት ሙሉ ፎቶ የሚያነሱት አለ። በአጭሩ አይተኛም። ከዛ በኋላ ከቤተ ክርስቲያን በኋላ ደግሞ ቤተሰብ ይመጣል፣ መናፈሻ ይኬዳል። ቁርስ አልተበላም። እዛ ጋር ደግሞ ፎቶ ትነሳለህ። Faint ያደርጋሉ። ሰርጉ ቀን ባይሆን ኖሮ፣ normal ሰኞ ጠዋት ቢሆን ኖሮ faint ያደርግ ነበረ። ምክንያት ፍላጎት የለማ። የሰው ልጅ ካልፈለገ ሰበበኛ ነው። ሲፈልግ ግን ታምረኛ። ሰርግ ፎቶ ይነሳል። ከዛ በኋላ ደግሞ 6 ሰዓት በሴት ቤት ምን አለ? ሰርግ አለ። አሁን እዛ ስትሄድ ሙሉ ዝግጅት ነው። እሱ ብቻ አይደለም፣ high heel ነው ጫማው አይደለ? እግርህ ነው የሚበጠሰው። ቬሎ 200 ኩንታል ነው። እዚህ crown አለ። ትንሽ ከተንቀሳቀስክ ሁሉ ነው የሚበላሸው። ማልቀስ ወይ ምናምን አችልም፣ ሜካፕ ይበላሻል። በተለይ ሴቶች ላይ ይጨምራል ጫናው አይደለ? ግን እዛ ትጨፍራለህ፣ በጥንቃቄ ትበላለህ፣ በጥንቃቄ የፈለግከው አትበላም። ከዛ ወጥቶ the same step ነው የሚደገመው። መናፈሻ ይኬዳል፣ ፎቶ ትዳረቃለህ። ከዛ ደግሞ በወንድ ቤት ደግሞ ይደገማል። አሁን ተሻሽሏል፣ አንድ ሰርግ ሆነዋል። ግን በዚህ ሁሉ ማለት ነው ሙሽራና ሙሽሪት አይደሉም። ወንድም፣ እህት፣ አባት፣ አጎት፣ አያት፣ ቅድመ አያት፣ ጎረቤት፣ የጎረቤት ጎረቤት፣ የጎረቤት ጓደኛ እንጂ የሚያሳጥቡ ምናምን ነበሩና ማንም አይደክመው፣ ማንም አያመው። ጉጉት ማለት የእንትና ሰርግ እንዴት ቤተሰባችን እንዴት አሳፍራለሁ፣ እንዴት ይበላሽ፣ እንደዚህ ነው። Sharp ነው ሰው። ኤሌክትሪክ ከተቋረጠ ኮማንዶ ጎረቤት ሄዶ ተገለባብጦ ይገጥመዋል። የሰው ልጅ ሲፈልግ 3 ሳምንት honeymoon አለ ከሰርግ በኋላ። 3 ሳምንት ይበላል፣ ይጠጣል፣ ይተኛል፣ ይዝናናል፣ ቲቪ ይታያል፣ ፌስቡክ ይጎረጎራል። ከ3 ሳምንት በኋላ ሰኞ ጠዋት ቢሮ ሂድ ሲባል ዋናው ሰው ይመጣል። አሁን ልሂድ? አልተኛሁም እኮ 3 ሳምንት። የሰው ልጅ ሲፈልግ፣ ካልፈለገ አሁን አንተ ችግሩ አይደለም የከበደ፣ ሰበበኛ ስለሆንክ ነው። ብትፈልግ ኖሮ ስልጠና አያስፈልግህ፣ ምንም አያስፈልግ። ቢታይህ የት መድረስ እንደምችል፣ ህይወትህ እንዴት መቀየር እንደምችል፣ ቤተሰብህ የት መድረስ እንደምችል፣ አገርህ ምን ያክል መቀየር እንደምችል ቢታየህ ኖሮ አሁን የምታወራው ወሬ አታወራውም ነበር። ምንድን ነው ያለው? Riches come, if they come at all, in response to making definite, you have to say እኔ እዛ ነው የምደርሰው። And then you have to apply definite principles። ህጎቹ ማክበር አለብህ። የተፈጥሮ ህጎች አሉ፣ የፈጣሪ ህጎች አሉ። ውሳኔ ከወሰንክና ህጎቹ ካከበርካቸው ማለት ነው፣ ማንም ሰው መብት ሳትነካ የሚገርም ህይወት መኖር ትችላለህ። So what do you want ነው። አንተ ተአምረኛ እንድትሆን ያንተ ወይ የቤተሰብህ ሰርግ መኖር የለበትም። ሰርጉ ሳይሆን የሰርጉ ፍላጎት ነው ተአምረኛ ያደረገ። ስለዚህ ሁሌ ሰርግ መኖር አለበት? No፣ እኔ ተአምረኛ መሆን እችላለሁ። እንዴት ነው ተአምረኛ? የሰው ልጅ ሲፈልግ፣ ስትፈልግ፣ ከልብህ ለራስህ ስትፈልግ፣ ለቤተሰብህ ስትፈልግ፣ ለአገርህ ስትፈልግ እና ሲታየህ ይሄ ነገር አሳካለሁ ብለህ ሲታየህ የሰው ልጅ ተአምረኛ ነው። ካልፈለገ ሰው መምረጥ ሰዓቱ ነው። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።